ደጅ ጠናሁ እግዚአብሔርም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
በስውር የሚያይ አባታችሁ በግልጥ ያስረክባችኋል። ማቴዎስ ምዕራፍ 6 ቁጥር 6 ላይ። ሰሞኑን የምንማማረው ስለ ጾምና ስለ ጸሎት ነው። የጸሎት አይነቶችን እያብራራን እነግራችኋለን። እናንተ የምትወዱትን ተከተሉ። ጸሎት እንዴት እንደሚጸለይ ነው። ደስ ያለው ቢኖር ይጸልይ፣ ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ። የሆነለት የተደረገለት ከእግዚአብሔር በረከቱን ያፈሰ ከሰማይ አምላክ ጸጋውን ያገኘ የተደላደለ የሞላለት ሰው ቢኖር እግዚአብሔር ይመስገን ብሎ ፈጣሪውን ያመስግን። እንደኔ ከፋው ያዘነ፣ እንደኔ ቀን የጨለመበት ዘመን የከፋበት ካለ ደግሞ ይለምን፣ እግዚአብሔር የለመኑትን ይሰጣልና። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ሹ ታገኛላችሁ። ይሄ ቃል ሕያው ነው። በር አንኳኩ፣ የተዘጋው ያ የብረቱ መዝጊያ ይከፈታል። ያ የናስ መወርወሪያ ይሰበራል። በር አንኳኩ ተግታችሁ ይከፈትላችኋል። ለምኑ ይሰጣችኋል። ጌታ እኮ ነው፣ መድኃኔዓለም ኢየሱስ ክርስቶስ እኮ ነው፣ ሰው አይደለም። ለምኑ ይሰጣችኋል፣ ሹ ታገኛላችሁ። መልካም መልካም ነገር ተመኙ ማለት ነው። በጎ በጎ ነገር ተመኙ ታገኛላችሁ፣ ተመኝታችሁ አትቀሩምና። እግዚአብሔር እኮ ነው የሰማይ አምላክ፣ በሰማይ የሚኖር አባታችን እኮ ነው። እኛ ፈልገን የሚያስቀርብን ነገር የለም ከኃጢአት ብቻ በቀር። ምንማማር ይሄ ነው። በስውር የሚያይ አባታችሁ፣ በስውር የሚያይ አምላካችሁ በግልጽ ያስረክባችኋል። አሁን ይህ እናንተን የማገለግለውን አገልግሎት ይህ በአዋጅ አይደለም የለመንኩት። ከሕፃንነቴ ጀምሮ ስለምነው ጫካ ውስጥ ገብቼ ነው። በሬን ቤት የለኝም መቼም፣ በር ካለች ግን ያችን ዘግቼ ነው፣ ወይም ደግሞ በልቤ ነው። እየሄድኩም እየሰራሁም ልመና አይከለክል። የህሊና ጸሎት እኮ አለ። ግድ እኮ ዳዊት ዘርግቶ ብቻ ቆሞ እዚህ ቤተ ክርስቲያን እያጣበቡ ብቻ ማለት ነው እኮ። የህሊና ጸሎት አለ። እየተበላም ይጸለያል። ምግብ ላዘጋጀልን ጌታ፣ በልተነው እንዲስማማ ላደረገ ጌታ ምስጋና ማቅረብ ጸሎት ነው። እየታረሰም ያው ገና እርፉን በስመ አብ ብሎ ሲጀምረው፣ በጸሎት ሲጀምረው ይባረካል፣ ይትረፈረፋል ስራው። ስራውም ቶሎ ይፋጠናል፣ የተዘራውም ይበቅልበታል፣ የበቀለውም ይበረክትበታል። እንደዚህ ነው ወገኖቼ። ጸሎት ማለት ግድ ነው። የመቅደስ ጸሎት አለ። ወደ ቤተ መቅደስ፣ ከቤተ መቅደስ ገብቶ በመቅደሱ ዙሪያ በአጥሩ ዙሪያ ቆሞ ተንበርክኮ መስገድ መጸለይ አለ። ደግሞ የህሊናም ጸሎት አለ የማይቋረጥ። የህሊና ጸሎት አይቋረጥም። በሄድክም በተቀመጥክም ሌላም ስራ በህሊና ማመስገን መጸለይ ነው። በስውር የሚያይ አምላካችሁ በግልጽ ያስረክባችኋል። ስትጸልዩ እንደ አሕዛብ አትሁኑ።
አሕዛብ ለሰው ይምሰል በተመሳቀለ መንገድ ላይ፣ መስቀለኛ በሆነ መንገድ ላይ ቆመው ጸሎተኛ ለመባል፣ ጻድቅ ለመባል። የኔ ልጆች አሉ፣ የዛ ቀን ያሳደግኳቸው። አቤት አቤት የቁመታቸው ዝርግት አርዘ ሊባኖስ ይመስላሉ። እንዲህ ዳዊቱን ይዘረጉና ሲሉ ነቃዮች ናቸው፣ ግን ውስጣቸው ተኩላዎች ናቸው። እንደ ይሁዳ መርገመ ጌባል ያደረባቸው፣ የቃየል መርገም ያደረባቸው ናቸው። እንዲህ አይነቱን ጸሎት እግዚአብሔር አይቀበለውም። ጸሎት ከቅንነት ነው። ጸሎት መጀመሪያ ዋናው ነገር ቅንነት ነው፣ የዋህነት ነው። በሰው ጣልቃ አለመግባት ነው። የሰው ክብር አለመቀነስ ነው ዋናው ነገር። ከዛ በኋላ ነው ሌላው ትሩፋት የሚቀጥለው። እንደዚህ እግዚአብሔር በመልኩ በምሳሌ የፈጠረው ሰው እየጨቀጨቁ፣ እያሳደዱ፣ ቤቱን እያፈረሱ፣ ልጆቹን እየበተኑ፣ ክብሩን እየቀነሱ ጌታ ሆይ ጌታ ሆይ የሚሉት አይመስለኝም። ጥሩም አይደለም፣ መሆንም የለበትም። መጀመሪያ አስበሳቸው። ወንድሙን እየጠላ እግዚአብሔርን እወዳለሁ የሚል ሰው ቢኖር ውሸታም ነው ይላልና በአንደኛ ዮሐንስ ምዕራፍ 4 ቁጥር 18። የማያየውን እግዚአብሔርን አመልካለሁ እወዳለሁ እያለ የሚያየውን ወንድሙን የሚጠላ፣ የሚያሳድድ፣ የሚሳደብ፣ የሚያንገላታ፣ በወንድሙ ማዘን የሚደሰት ሰው፣ ወንድሙን የሚገል፣ ወንድሙን ሀገር የሚያስለቅቅ፣ የወንድሙን ክብር የሚቀንስ ሰው ያ ውሸታም ነው። መጀመሪያ የሚያየውን ወንድሙን ማክበር፣ ለሚያየው ሰው ክብር መስጠት አለበት። ከዛ በኋላ ነው እግዚአብሔር የሚደሰተው። ፈጣሪያችን የሚደሰት በፍጥረቱ ነው። በፍጥረቱ ነው የሚደሰት። እሱ አብሉኝ አይል አጠጡኝ አይል፣ ሰማይ መንበሩ ነው፣ ምድርም የእግሩ መረገጫ ናት። ከእኛ ምን ይፈልጋል? ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይ መንበሬ ነው አለ ራሱ፣ ምድርም የእግሬ መረገጫ ናት። ተውኩት ከዚህ በላይ። ስለዚህ አትጨናነቁ ወገኖች። ወደ ዮርዳኖስ ወንቅሸት ቅዱስ ገብርኤል የመጣችሁ በመላ ድናችሁ ለመሄድ አይደለም፣ በጽድቅ ነው፣ በቅንነት ነው፣ በየዋህነት ነው። ያማጭበርበሩ ለዛ አበይ ማዶ ነው። ወንዞችን ያበዛቸው እዚያው ኃጢአት ሆኖ እዚያው እንዲቀር ነው። በተሻገራችሁ ቁጥር ጽድቃችሁ እየሰፋ እንደ ንጋት ቦገግ እያለ ቦገግ ሆኖ እንዲታያችሁ ወንዞችን አብዝቶላችኋል። በተሻገራችሁ ቁጥር ያንን ክፋታችሁን እዚያው ተውት፣ ይበቃል። እስካሁንም አልጠቀማችሁም እኮ። ሰውም ጎድታችሁ እናንተም ተጎድታችሁ፣ ለሰው እድል ዘግታችሁ የእናንተ እድል ተዘግቶ ተፈጥሮ ብቻ የሚሰሩት እኮ የእናንተ እድል የኔ ምን ጎደለብኝ? እኔ በሰው ጣልቃ ገብቼ አላውቅም አለሁ። የሰውንም ደግሞ ክብር አልነካ፣ ለሰውም ደግሞ ጥሩ የሰራው ይመስለኛል። እንደዚህ ነው ጥሩ ነገር። እሺ፣ በጎ ነገር ብታስቡ በጎ ይሰጣችኋል። ክፉ ብታስቡ ክፉ ነው የሚሰጥ ጌታ። እንዲሁ ተውት፣ ይበቃል እባካችሁ፣ የአዳም ልጅ ይብቃው፣ ይብቃው እባካችሁ። ትዳሩ ፈረሰ፣ በመተቱ በድግምቱ በመጠጡ ይሰጣል፣ በመሬቱ ይቀበርበታል። የተዘራው እንዳይበቅል አለቀሰ እኮ፣ ተጨነቀ እኮ። ለልጆቹ እኮ የሚያበላው አጣ። ያን የሚወደውን መሬት ጥሎ እኮ ተሰደደ። ከብቶቹ ጆሮአቸው ይቆረጣል፣ ጭራቸው ይቆረጣል። እንቁላሉ ትቀብሩበታላችሁ። ጥቁር ዶሮ ይላል፣ ጥቁር ፍየል ምንም አትጨብጡት ማለት ነው። ይህን በምትደክሙበት ድህነትን ለማሸነፍ ብትደክሙ፣ የሰው ቤት ለመዝጋት ከመድከም፣ የሰው ትዳር ለማፍረስ ከመድከም፣ የሰው ዕድል ለመዝጋት ከመድከም፣ ድህነትን ለማሸነፍ ብትደክሙ በራሳችሁ ሰው ሆናችሁ ትኖራላችሁ። ምን አለመታደል ነው! ምን አለመጠቀም ነው! እናንተም ላይ አድርጋችሁ እኮ የእናንተም እኮ ያው ነው። የሰው ቤት አፍርሶ ያንተ ቤት ይሰራል አይታሰብም። የሰውን ሰላም ነስተህ አንተ ሰላም ልትኖር ነው? አይሆንም። ይሄ አይሆንም። የበረሃው መናኝ ስብከት ይሄ ነው። ቀጥ ያለውን ነገር ነው አብራርቼ የምነግርህ። ወንጌሉን እየቀላቀልኩኝ ለአንተ የምትሰራው ምስጢርህን ገልጬ እነግርሃለሁና። አዘነ፣ አለቀሰ። እኔም አለቅሳለሁ። እኔም እያለቀስኩ ነው። እኔ ከተወለድኩ አንስቶ በራሴ ድል ብሄድ ኖሮ እስካሁን የኢትዮጵያ ተራራዎች ሁሉ አድባራት ገዳማት ይሆናሉ። በራሴ ሩጫ ነው። እንዲህ እየተከላከልነ እሰራለሁ አላሰራም፣ እኖራለሁ አላስኖርም። እንዲህ እየተከላከልነ ነው ይሄ ሁሉ የተሰራው። ከዚህ ሁሉ ግን ሁላችንም በድላችን ተካፍለን ብንበላ በሰላም እኮ ሁሉም ነገር ሁላችንም ሸፍኖ መያዝ ይቻላል። ይህን ህዝብ እኮ ሸፍኖ ማብላት መመገብ ይቻላል እኮ ወገኖች።
እግዚአብሔር እኮ ሰውን ድሃ አድርጎ አልፈጠረውም። ድሃ የሆነ የራሳችን ችግር ነው። የራሳችን የአሰራር የአስተዳደር ችግር ነው። አለመግባባታችን ነው ድህነታችን። እንደ ዕድል እንደ ራሴ ዕድል በል የተሰጠኝ ዕድል ነው። ግን ወዴት መጨፋጨፍ መጨፋጨፍ እዚህ አብሮኝም ያለው ፈንቅሬ ይለኛል። እኛ ምን እኮ መሬታዊ ስልጣን እኮ አይደለም። አይ ቢፈነቀል ሰው አይወስድም። ምናልባት ይህን ስጦታ ለመውሰድ የሚፈልግ ቢኖር አብሮኝ ከኔ ጋር ቢጸና፣ በታማኝነት ቢጸና፣ በየደቂቃው እየገለባበጠ እንኳንስ ብቃት ጽድቅም አይገኝ። እንኳን ልትበቁ እንኳን ለብቃት የሚያበቃ ስራ ለጽድቅም በበቃችሁ እንኳን ብቃቱ ሊገኝ በዚህ ዘመን ልቡ ተስተካክሎ ቅንነቱን ይዞት የዋህነቱ ክፉ በጎ አይቶ ሊታገስ ገና ምን አለ ብሎ ሲያወራ ይውላል። እንኳንስ ምስጢር አለ። የአባቶችን እኮ እንደፈለግን ቻል አድርገን ነው እዚህ የደረስነው። የራሴ ከሰማይ አምላክ ልቤን ከሰማይ ሰቅዬ በምድር የሚሰራው ነገር እንዳላየሁኝ ነው ከዚህ የደረስነው። እዚህ ከቶ ከቶ ችግር አግኝተን ነው አሁን እያናፈስከው ሳቴ። በስውር የሚያይ አምላካችሁ በግልጽ ይሰጣችኋል። ስለ ጸሎት ነው የምነግራችሁ። የጸሎትን ዘዴ ስልት ነው የምነግራችሁ። የጸሎት ስጦታ የምትለምኑትን አታውቁም። ማቴዎስ ምዕራፍ 20 ቁጥር 22 ላይ ስለምትለምኑት አታውቁም። በማቴዎስ ወንጌል ምዕራፍ 20 ከቁጥር 22 እስከ 28 ድረስ የያዕቆብና የዮሐንስ እናት በጠየቀችው ጥያቄ ጌታ መልሶላታል። እዚህ በታች እንዳልዘረዝር ጊዜ ያጥርብኛል። የጸሎት ስልት ዘዴ፣ ስለ ጸሎት መጸለይ፣ መጀመሪያ ልብን ንጹህ ማድረግ፣ መጀመሪያ ቅንነት፣ የዋህነት፣ መጀመሪያ ከሰው ጣጣ ነፃ መሆን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። መዝሙር 50 ቁጥር 10 ላይ። ከእኔ ጋር ናችሁ የተዋሕዶ ልጆች? መዝሙር 50 ቁጥር 10፣ አቤቱ ንጹሕ ልብን ፍጠርልኝ፣ ተንኮል የሌለበት፣ ክፋት የሌለበት፣ የሰው ቤት የማያፈርስ፣ በሰው ዕድል የማይገባ፣ የሰው ክብር የማይቀንስ። ጥሩ አይደለም? ወደፊት እንዲህ ትሆናላችሁ። ስንቱን ሰደባችሁት፣ ስንቱን አዋረዳችሁት፣ የስንቱ ቤት ፈረሰ ነው። ተጎጂዎች ነው ጠቅላችሁ የመጣችሁ፣ ተጎጂዎች ናቸው የመጣችሁ። ኧረ እንዲህ ሲያርግላችሁ ይህ ግድ የለም አትጎዱበት። ይማ አብረን እኔም የተገፋው እናንተም የተገፋ አይኑን ወደ እኛ ያዞርልናል። ገፍታችሁ እንዳትመጡ ብቻ፣ አለዛም ደግሞ ድግም ሰው እንዳትገፉ። እስካሁን ያለ ህይወታችሁ ድብልቅልቅ ከሆነ ከአሁኑ የተጣራ መሆን አለበት። በሰው ዕድል መግባት የለባችሁ። ሰው እንደ እድሉ ይኑርበት። ነገ እኮ አፈር ነው እናንተ። እድሜው እኮ ትንሽ ናት። እንደ ድሮ እኮ 969 ዘመን አይደለም። እኔ ጋር ናቸው፣ እኔ ጋር ናቸው። ሰዎች ሲመርቁ የሚወዱትን ሰው ምንድን ነው የሚሉት? እድሜውን እንደ ማቱሳላ ያርግልን። ለምን ነው እንደ ያሬድ የማይሉት? ለምን ነው እንደ አዳም የማይሉት? የአዳምም እኮ 930 ነው አይደል? አነሰ። የበለጠውን ለሚወዱት ሰው የበለጠውን ለመስጠት እድሜ ማቱሳላ። አሁን ያሬድ 962 ነው። ማቱሳላ 969 ነው። ስንት ናት ብልጫ? ሰባት። ለሰባት ብለው ያንኛውን እንዲሁ አሟጣው ለመጠቀም። አይ ትውልድ፣ አይ ትውልድ! ስትቀኑማ ቅንማ ስትሆኑ ይሄን ይሄን ታስባለህ። ስትጠሙ ደግሞ አቤት! ያ ምንድን ነው ማረሻው? ማረሻው ይሄ ታውቀው ወገን ነው፣ ጠማማ ነው ወገን። ደግሞ ሌላ ስራ የለውም። እውነት ልንገርህ፣ ያው ካለ ጠማማነቱ በቀር ሌላ ትርፍ ስራ ይሰራል ወይ? እንደገና በእሳት ጋይቶ ተቀጥቅጦ ካራ ይሁን ምላጭ ይሁን ካልተባለ ወገን ወገን ነው፣ ምንጊዜም ጠማማ። እንዴት ቆያችሁ? እዚህ ውስጥ እንደ ወገን ያለን ቢኖር የለም፣ የለም። እሺ መኖር የለበትም። እንደ ወገን ያለን በዚህ ውስጥ አይመጣም። እንደ ወገን አትሁን። እሺ ወገን በቃ ጠማማ ነው ቅርጹ ራሱ። እናንተ ግን ነጭ ነጯን ጤፍ እየሸመታችሁ መብላት ነው እንጂ ስለ ወገን አታውቁ። እናንተ ስለ ጉልጓሉ አታውቁ። ወገኖቻችን ከዛ ከውሃ ላይ ተዘፍቀው ነው በላያቸው ዝናብ እየዘነበ እኮ ነው ጤፍ የሚያፈሩልን። የት ሀገር ያቸፈር ጤፍ ነው ያቅሽ እንዳመረትሽው ላይ ያ ጤፍ ነው እየመረጠች ትበላለች። መከራይቶ ገበሬው ዝናብ ላይ መከራውን አይቶ ባፈራው እሱ ዳጉሳ ይበላል፣ አንቺ ጤፍ ትበያለሽ። ገበሬ ዳጉሳ ነው የሚበላው አይደለም? ሄዳችሁ አታውቁም? ገጠር በፍጹም የተወገዘ ነው የሚመስል ጤፍ እንጀራ ይበላል። ከገበሬ ቤት ጤፍ እንጀራ አይታሰብም። ያመርታሉ፣ ወደ ከተማ ይወስዳሉ። አሁን አሁን ጀምረው እንደው እንጃ ድሮ ያው ለዓመት በዓል ካልሆነ በቀር እነሆ በስውር የምትለምኑት ጌታ በግልጽ ያስረክባችኋል። ወደ ትምህርቱ ልምጣላችሁ። ሰባክያኖች ከመንፈስ ቅዱስ የተሰጠኝ የስብከት አገልግሎት አንድ ጊዜ ማስደሰት፣ አንድ ጊዜ ማስለቀስ ነው። የሰውን አይምሮ ከፍቶ ለመግባት አንድ ጊዜ ደስ እንዲላችሁ እናሳስቃችኋለን፣ አንድ ጊዜ ደግሞ የሚያስለቅሰውን እነግርሃለሁ። እንዲህ እያደረኩኝ ከልብ ጽላት ለጥፌ እሰድሃለሁ። ሰው ሆነህ ትኖራለህ። ልጄ ሆይ ሰው ሁን። ልጄ ሆይ ሰው ሁን። ሰው መሆን ነው የሚያስፈልገው። እሺ ሰው ናችሁ። የሰው ልዩነት አለው። የነገርኳችሁ ሰው ናችሁ ወይ? ታዲያ ለምንድን ነው ዳዊት ሰለሞንን ልጄ ሆይ ሰው ሁን ያለው? ሰው ስላልሆነ ነው። ዳዊት ሰለሞን ሰው አይደለም የወለደው? ለምንድን ነው ሰው ሁን ያለው? ስለዚህ ከዚህ ውስጥ ሰው ያልሆነ ይኖራል። ሰው ሁኑ ለወደፊቱ። ሰው ነኝ አይደለም። ሰው ዝም ብለህ አካል ስለተዝለገለገ ሰው ነኝ አይደለም። ሰው መባል የሰውነትን ስራ የሚሰራ ሰውን ሊሰራው የሚገባውን ስራ የሚሰራ ሰው ሰው ይባላል። አለበለዚያ ግን እኮ ሰው አውሬ ተብሏል። ሰው አውሬ የተባለበት ቦታ አለ እኮ። በማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የእፉኝት ልጆች ብሏል ጌታ ኢየሱስ ክርስቶስ። ይህ ማለት ሰው አውሬ ሆነ ማለት ነው አይደለም እንዴ? ታዲያስ ሰው ነኝ ትላለህ? ዝም ብለህ ስንት ስታጭበረብር ኑሮ መጣ። ስንት ሲያለቅስ ከእናትህና ከአባትህ አንስቶ ሲያለቅሱ በእውነት እንደው የወንቀቱ ገብርኤል አትመልሰው የሚሏቸው እኮ ይኖራሉ። እነዚህ እግዚአብሔር መርገማችሁን ያጥፋላችሁ እንጂ፣ መርገማችሁን ያጥፋላችሁ እንጂ እውነት አሁን ደህና ሰው መስሎ ሄደ። እውነት ሊያድነው ነው የምትባሉ ትኖራላችሁ። ሚስትህ የምታዝንብህ ትኖራለች። ባልሽ የሚያለቅስብሽ ትኖሪያለሽ። እንደዚህ ልጆቻችሁ የሚያለቅስባችሁ ትኖራላችሁ። በድላችሁ፣ ተሳስታችሁ፣ አጥፍታችሁ የመጣችሁ አርፎ መቀመጥ ነው። በሰው ዕድል አትግቡ። የሰው ክብር አትቀንሱ። የሰው መብት አትግፈፉ። ይሄ ነው ስብከቴ። በዚህ የሚጠይቀኝ ከመጣ መልስ እሰጣለሁ። ትምህርት ይሄ ነው። ተስማሙ ነው፣ ፍቅር ሁኑ ነው የምንለው። የት ላይ ነው የነበር ነውና ጌታ በማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የእፉኝት ልጆች ይላል። ዘፍጥረት ምዕራፍ 27 ቁጥር 37፣ ይቅርታ፣ ምዕራፍ 37 ቁጥር 20 ላይ የዮሴፍ ወንድሞች ዮሴፍን በቅናት ተነሱበትና ዮሴፍን እንግደለውና ለአባታችን አውራ ፍየል አርደን ስጋውን በልተን ደሙን የዮሴፍን ቀሚስ በደም እንንከርና ክፉ አውሬ በላልህ እንበለው። ክፉ አውሬ እነማን ናቸው? ራሳቸው ናቸው። ዮሴፍን እንግደለው ያሉት ናቸው። በዮሴፍ ላይ ሰይፍ እንምዘዝበት ያሉት ናቸው። ክፉ አውሬ ማለት ክፉ አውሬ በላልህ ብለን ለአባታችን ለያዕቆብ መርዶ እንንገረው አሉ። ዘፍጥረት ምዕራፍ 37 ቁጥር 20 ላይ ክፉ አውሬ ማለት ነው። መጥምቀ መለኮት ቅዱስ ዮሐንስም በማቴዎስ ወንጌል ምዕራፍ 3 ቁጥር 7 እና 8 ላይ እናንተ ክፉዎች የእፉኝት ልጆች እያለ ተናግሯል። ወደ ትምህርት ልለፍና ስለ ጸሎት ነው የምነግራችሁ። ጸሎት ሲጸለይ እኔ ጋር ናችሁ ወገኖች። አሁን ይሄ ቤተ መቅደስ ነው፣ ታላቅ ገዳም ነው። ተሰውሬ ልጸልይ ብትሉ ኬንዳዋም አታስቆምም ማለት ለመስገድ አሁን አይመችም። ግድ የለም ከዚህ ላይ በይፋ ብትጸልዩ መብታችሁ። ይሄ ከዚህ ላይ እንግዲህ የተሰወረ ቦታ የላችሁም፣ የግላችሁ የሆነ ቦታ የላችሁም። ወይ ወደ ጫካው መሄድም ደግሞ ላይመቻችሁ ይችላል። ባለው ቦታ ላይ ብትጸልዩ እግዚአብሔር የሚያይ ልብን ነው። በባታችሁ፣ በቦታችሁ፣ በመኖሪያ ቦታችሁ ግን ሰወር ያለ ቦታ አዘጋጅታችሁ ወደ ምስራቅ ወደ ፀሐይ መውጫ ዙራችሁ ወይ መንበርከክ ወይ መቆም፣ እንዲህ ስትቆሙ ቀጥ ብላችሁ ልባችሁ ወይ መንበርከክ ወይ መቆም ቢቻል ለዚህ ሕዝብ እንባችሁን እያለቀሳችሁ ለከፋው፣ ለታሰረው፣ በማዕበል ለሚጠልቁት፣ ከአንዱ ሀገር ወደ አንዱ ሀገር ተሻግረን እንሄዳለን ሲሉ በጀልባው እንዳለ የሚሰጥሙት በመቶ የሚቆጠሩ ሰዎች አሉ። አያስለቅስም? ድህነትን ለማሸነፍ ኑሮን ለማሻሻል ለፍታ ደክማ ያሳደገች እናትና አባትን ብድር ለመመለስ ሲሉ ውሃ ጠልቀው ቁጭ ሬሳቸው ሳይገኝ ሲቀር አያስለቅስም? አያሳዝንም? ምን አይነት እኩይ ልቦና ሰጠን፣ ክፉ ልቦና ሰጠን፣ የደነደነ ልብ ሰጠን። እናንተ አንገተ ደንዳኖች ይላል የሐዋርያት ሥራ ምዕራፍ 7 ቁጥር 50 ላይ፣ እናንተ አንገተ ደንዳኖች አባቶቻችሁ ነቢያትን ገደሉ፣ አባቶቻችሁ መምህራንን አሳደዱ እያለ ነው ቅዱስ እስጢፋኖስ ጻፎችና ፈሪሳውያንን ይገስጻቸው የነበር። አንገተ ደንዳኖች ጨከን ነው። ሰው ሲያለቅስ ደስ ማለት እኔ ጋር ናቸው። ሰው ሲያለቅስ ይደሰታል። የትውልድ የሰው ቤት ሲፈርስ ይደሰታል። አሁን እኔ ወንቅሸትን ጥዬ ከበሮ ዘው ለሚመቱ ከበሮ ዘው እንደዚህ ያ የቁማር የመስቀል ቁማርተኞች ድራፍታቸውን እየጠጡ የታባቱ ቤት አዲስ አበባ ይዘፈናል። ባህር ዳር፣ ደብረ ታቦር አንበሳሜ የሚዘፍኑ ሰዎች አሉ። ጥቂት ናቸው፣ ልቅስ ጥቂት ናቸው እንጂ በመቶ ከሚጠረው ቆጠረው ሁለትና ሶስት እየሆኑ ከበሯቸው የታባቱ እውነት ያሰብነው ተፈጸመ ሞልተዋል። ደስ የሚላቸው በእኔ መፈናቀል የሚፈጸም። ዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እናንተን የሚገድሏችሁና በእናንተ ላይ መከራ የሚያጸኑ ሰዎች እናንተ ስትሞቱ በእናንተ ላይ መከራ ሲያጸኑባችሁ ለእግዚአብሔር ጥሩ መስዋዕት ወይም እግዚአብሔርን ያገለገሉ የሚመስልበት ዘመን ይመጣል። ስለምቸኩል አይገባችሁም ይሆን ወገኖች? እናንተን ሲገድሉ፣ የእናንተ ቤት ሲፈናቀል፣ የእናንተ ልጆች ሲበተኑ፣ አንተ ጀሪካን ይዘህ በየጸበሉ ከስልጣን ወርደህ፣ ያ ሙሉ ሰው ያቺ ሙሉ ሰው ከስልጣን ወርዳችሁ እድል ብላችሁ በየጸበሉ ጀሪካ ይዛችሁ ትንገላቱ ደስ የሚላቸውና ለእግዚአብሔር መስዋዕት የሰው የሚመስሏቸው ክፉ ሰዎች የሚወለዱበት ዘመን አለ። ይሄ ነው ዘመኑ። አሁን ይህንን ለቅቄ ብሄድ እንዲህ ያልቆሙ ሰውዬ ወደዚያ ባህር ዳር ጊዮርጊስ ቁጭ ብዬ ስለምን ብታይ ደስ ይላቸዋል። ምራቃቸውን እየተፉብኝ ይሄዳል። ይሄ ነው። ይሄን ክብር እኔ አሁን ለራሴ አይደለም የምጠቀመው፣ ህዝብ እየጠቀምኩ ነው ያለው። እኔ አሁን ለራሴ አይደለም የምገለግል፣ ህዝብ እያገለግል ያውም በነፃ እንዲህ እየቃተተ በነፃ የሚያገለግል የለም። ይህ አገልግሎት ቢፈርስ ደስ የሚላቸው ሞልተዋል። ዲያብሎስ የግብር ልጆች፣ የሰይጣን የግብር ልጆች መጨረሻቸው ገሃነም ነው። የእሳት ባህር ይጠብቃቸዋል። በሰው ዕድል በሰው ጣጣ ገብተዋል። ከእንዲህ አይነቱ ይሰውራችሁ። አትቅለብለቡ፣ አትቅለብለቡ። በነገር አትደግፉ። ለክፎች አትተባበሯቸው። ከክፎች ጋር አብራችሁ አትጻጻፉ። ይልቁንስ ከደጋጎች ቅኖች ጋር፣ አለዛ ራስን ጠብቀን ነው። ማታ መብራቱ ሲበራ ታዩ የለ? አንዳንድ ጊዜ የሚሸተን ነገር አለ። መብራቱ ሲበራ የእሳት ራቶች እየሄዱ ይማገዳሉ። ምነው በብርሃኑ ብትጠቀም ራቅ ብለህ ራቅ ብላ በብርሃኑ ብትመላለስ ወዲያና ወዲህ እንደኔ እንኳ በእግርሽ እያልተባለች በክንፏ እየበረረች የፈለገ የምትደርስ ሰው እንዲህ ወዲያና ወዲህ እየተራወጠች በዚያ መብራትን ህዳ ልትም ትላለች፣ ትጤሳለች። እናንተም እንደ እሳት ራት ሄዳችሁ አትለኮሱ። አዎ፣ እንደ እሳት ራት አትለኮሳችሁን ጠብቁ። ይህ የህይወት ጉዳይ ነው። የምትጎዱ ራሳችሁን ነው። ማንኛውም ሰው የሚጎዳ አይደለም። ሰው ይኖራል፣ ይሞታል። ስንት ሰው አለፈ። ትውልድ እኮ አልፏል። አሁን እኮ 7510 ዘመን ነው እኮ ዘመን ዓለም ከተፈጠረ አለፈ። ብዙ ዘመን እኮ ብዙ ሰው አልቅሶ አንብቶ ተሰቃይቶ አልፏል። ብዙም ተደስቶ ያለፋል። ሁሉም አለፈ። እኛም በተራችን ተወልደናል። ለምን አንስማማ? ለምን አንፋቀርም? ለምን አንድ ልብ አንሆንም? ለምን የሰውን እድል እንዘጋበታለን? ለምን በድላችን አለ? እግዚአብሔር እያንዳንዳችን ሁላችን ባለጸጎች አድርጎ ፈጥሮናል። የሰው ድሃ የለውም። የሰው ድሃ ቢኖር ስለ ነበር ድሃው። የሰው ድሃ ስለሌለው ግን ከዚህ አድርሶኛል። እያንዳንዳችሁ ጠንክራችሁ ብትሰሩ ያሰባችሁ ትፈጸማል። እና እናንተ እንደ ጻፎች እንደ አሕዛብ ስትጸልዩ መንገድ ላይ ቆማችሁ በተመሳቀለ መንገድ ላይ እጃችሁን ዘርግታችሁ ጌታ ሆይ ጌታ ሆይ የምትሉ ይላልና ጌታ ኢየሱስ ክርስቶስ። እነዛ ዋጋቸውን ተቀብለዋል። ለማታለል፣ ጻድቅ ለመምሰል፣ ደግ ሰው ለመምሰል፣ ጸሎተኛ ለመባል፣ ባሕታዊ ለመባል ጠጉሩን አስረዝሞ ቆቡን ደንቅሮ ቀሚስና ካባውን ለብሶ ትከሻውን እየደበደበ ወዮልህ ቢል አይደለም። ያደለም የሚያጸድቀው እኮ ተግባር ነው የሚያጸድቀው። ሆኖ መገኘት ነው፣ ስራ ነው። ከእኔ ጋር ናቸው ወገኖች። እንዲህ በማየት ብቻ አባ ብላችሁኝ ከሆነ ተሳስታችኋል። በጣም ራሳችሁ ትኮንናላችሁ። በማየት ብቻ ወይም ስሜን አባ ዮሐንስ በመባል ብቻ የምትወዱኝና ያለ ስራ ዝም ብላችሁ የምታከብሩኝ ካላችሁ ተሳስታችኋል። ስራዬን አይታችሁ በስራዬ ስራዬን የሚመጥን ክብር ነው መስጠት ያለባችሁ አይደለም እንዴ? ሰው በእርግጥ እኩል ውደዱ ብያለሁ። ኃጢአተኛውንም ውደዱ፣ ኃጢአተኛውንም አታሳዱ ስል ቆይቻለሁ። ግን ለሰው ክብር መስጠት እንደ ስራው ይገባችኋል። ለሰው ክብር የሚሰጠው እንደ ስራው። አንድ ቤት የሰራ የአንድ ቤት ክብር አለ። ሁለት ቤት የሰራ የሁለት ክብር አለ አይደል? አሁንም ደግሞ ለሰው ምንድን ነው አስተዳደጋቸው እንዴት ነው? አመጣጣቸው የት ነው? ምንድን ሰርተዋል? አገልግሎታቸውስ ምን ይመስላል? እንደው ዝም ብለህ ከማንም ጋር እየወሰድክ ብትለጥፈኝ ጥሩ አይደለም። ምናልባት ደስ የማይለው ሰው ይኖራል። አሁን አንዱ ፎቶ ከአንዱ ታደባልቁታላችሁ። ያ ሰውዬ ደስ ባይለውስ አማክራችሁታል? አዋይታችሁታል? ወይስ ደረጃው አንዱ ላይ እናታችሁ ቢሆንስ? ወይ ያ ሰውዬ ነገ ትቶት ቢቀመጥስ? እንዲሁ ምን የምታውቁት ነገር የለም እኮ ትቶት ቁጭ ቢል ያ ሰውዬ አንዱን ታንዱ እያላትማችሁ ጥንቃቄ ያስፈልጋል። አሰራራችሁ የማይነካውን አትንኩ፣ የማይደፈረውን አትድፈሩ፣ የማይሰራውን አትስሩ፣ በሚሰራው ደግሞ ጠንክሩበት ነው ትምህርታችን። እንደ አሕዛብ በተመሳቀለ መንገድ ቆመው ይለምናሉ። ጻድቅ ለመምሰል፣ ባሕታዊ ለመምሰል፣ የበቁ ለመምሰል ደግ ውስጣቸው ተኩላ ነጣቂ ነው። እኔ ጋር ናችሁ ወይ? በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ደግና ጻድቅ መስለው ከሚመጡት ውስጣቸው ግን ነጣቂ ተኩላ ከሆኑት ከነዛ ተጠበቁ። ውስጣቸው ነጣቂ ተኩላ፣ ከንፈራቸውን እያለዘቡ ምላሳቸውን እያሳመሩ ንግግራቸውን እያስተካከሉ ወዳጅ መስለው ጠላት፣ አማኝ መስለው ከሃዲ ከሆኑ ተኩላ፣ ለመንጋው የማይመቹ መንጋውን የሚበትኑ የተዋህዶ ጠላቶች ከእነሱ ተጠንቀቁ ይላል ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ። ነቢዩ ዳንኤል በዳርዮስ ዘመን 120 የሆኑ የዳርዮስ የስራ ማለት የዳንኤል የስራ ባልደረባዎች የንጉሱ የዳርዮስ ሰራተኞች ለመንግስቱ አገዛዝና ለአስተዳደር እንዲመቹት 120 ሰዎችን መረጠ። ከ120 ሰዎች ደግሞ ሶስቱን የበላይ አደረጋቸው። ከሶስቱ ደግሞ ዳንኤልን የበላይ አደረገ ዳርዮስ የተባለው ንጉስ። ከ120 ሁሉ ማን በለጠ? ዳንኤል ነበር። ነገሮችን ሁሉ የሚያስተካክል የሚመራ፣ እንደ ራሴ ሆኖ የሚያስተዳድር። በዚህ ቅናት መጣባቸው። እንዴት ዳንኤል ይበልጠናል? እንዴት ከበላያችን ይሆናል? ከ120ው ሶስት፣ ከሶስቱ ደግሞ እሱ በቅናት ነቅለን እንጣለው ነው። ንጉሥ ዳርዮስ ሆይ 1000 ዓመት ንገስ አሉት። እያታለሉ ሲጥሉት ቀላቅለው ያከበሩ መሰለውና በክብር ተቀበላቸው። ምን ነበር? እስከ 30 ቀን ድረስ ለሰው ወይም ለአምላክ እንዳይሰገድ እንዳይጸለይ ሰው ሁሉ በግዛትህ የሚኖሩ ሰው ሁሉ እስከ 30 ቀን ድረስ ለአንተ ብቻ እየመጡ እንዲሰግዱ በማይለወጠው በሜዶንና በፋርስ ማህተም አትምበታል። እንዴ ይህም ማለት ያደር ክብሩ አይደለም ወገኖች። ስገድልህ እንስገድልህ ስትሉኝ እና ክብር ስትሉኝ ከዚህ በላይ ምን የወዳጅነት ስራ አለ አለና በማይለወጠው በሜዶንና በፋርስ ማህተም አተመበት። እስከ 30 ቀን ማንም ሰው መጸለይም የለም መስገድም የለም። ለማን ነው የሚሰገደው? ለዳርዮስ ለንጉሱ ብቻ ነው። ይሄ ማህተም ከታተመና ይሄ ሕግ ከወጣ በኋላ ነቢዩ ዳንኤል ወደ ቤቱ ወደ ማደሪያ ቤቱ ሄደና ወደ ኢየሩሳሌም የተከፈተች መስኮት አለችው። ቤቱ ወደ ኢየሩሳሌም ወደ ሀገሩ በምርኮ ነው ያለሱ፣ በሰው ሀገር ነው ያለሱ። ወደ ኢየሩሳሌም ቅድስት ሀገር ኢየሩሳሌም የተከፈተች መስኮት አለችው። ቤቱን መስኮቱን ወደ ኢየሩሳሌም ከፍቶ ወደ ምስራቅ ዙሮ ከቀን 3 ጊዜ ተንበርክኮ ሲጸልይ ያገኙት። እንዳይጸለይ አይደለም ሕጉ የወጣ፣ እንዳይጸለይ ነበር ሕጉ የወጣ። ነገር ግን ዳንኤል ማንንም አልፈራም። እንዲህ የሚል ተጽፏልና ሰውን ከመስማት እግዚአብሔርን መስማት፣ ለሰው ከማደግደግ ለእግዚአብሔር መገዛት። የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ፣ የሐዋርያት ሥራ ምዕራፍ 4 ቁጥር 19 ላይ ሰውን ከመስማት ሰውን መስማት ያስፈልጋል። እሺ፣ ሰውን ማክበር ያስፈልጋል። ግን እግዚአብሔርን የበላይነት ለሰው ከማደግደግ ለሰው ከመገዛት ደግሞ ሰውን ለሰው መገዛት ያስፈልጋል። አንዱን የበላይ አንዱን የበታች አድርጎ ፈጥሮታል። ግድ ነው። ግን ከሰው ደግሞ ለእግዚአብሔር ነው። አይሰካክዬ ነው የምነግራችሁ። ይሄን ተው፣ ይሄን ጣለው፣ ይሄን ያዘው አልልምና ሁሉንም በመስመሩ ነው የምነግራችሁና ዳንኤል የታወጀው አዋጅ፣ የተጻፈው ጽሕፈት፣ የታተመው ማህተም፣ የተፈረመው ፊርማ ለምንም አልፈለግም። የመጣ ይምጣ ከክርስቶስ ፍቅር የሚለየኝ የለም አለና ተንበርክኮ ነበር። ወደ ኢየሩሳሌም ፊቱን ዞሮ ጸልይ ነበር። ያን ጊዜ ነገር ሰርተው አስይዘውታል። አሁን ዋናው ምን ነበር? ቤቱን ዘግቶ ከሚለው ነው። እኔ ጋር ናችሁ። በስውር የሚያይ አምላካችሁ በግልጽ ያስረክባቸዋል። ዳንኤል ቤቱን ዘግቶ ነው ሲጸልይ ነበር። መስኮቱን ብቻ ከፍቶ ወደ ኢየሩሳሌም ቤቱን ዘግቶ ሰው እንዳያየው ጸለየ፣ አመሰገነ። በቅቷል፣ ጸድቋል እንዳይባል ከንቱ ውዳሴ እንዳይገባበት እንዲህ ነበር። በግልጽ የሚጸለይ ጸሎት አለ፣ በስውር የሚጸለይ ጸሎት አለ። አሁን በግልጽ የሚሰጥ ምጽዋት አለ። አንድ ሰው መጥቶ አሁን እዚህ የወንቅ እሸቱ ቅዱስ ገብርኤል ከካንሰር ፈውሶኛልና ይህን ያህል ሰጥቻለሁ፣ ወይም ራሴን ለገዳሙ አገልጋይ አስረክቤያለሁ፣ ወይም እንደዚህ ልጆቻቸውን እኮ ስለት የሰጡናሉ። እኛ እየመለስን ሰደር ነው። እኔ እንዴት እንዳደረጓቸው ይጠየቃሉ። ግድ የገብርኤል ከሆነ የገብርኤል ነው። እዚህ የገቡም አሉ። የስለት ነኝ ደግሞ ልቅስ ከንቱ ነገር አስተማርኳችሁ ነገ እንዳትመጡብኝ እንዲህ ብላችሁ የስለት ነህ ልጁን ተስሎ ወልደ ነው ነበር እና እዚህም አልወስደውም ይሉና ዲቁናውን ቅስናውን ስናስተምረው ከርቶ ይሄዳል። አይቀነው አይባረክም። በሄደበት ሁሉ መንገዱ የተዘጋ ዳጥና ጨለማ ነው መንገዱ። እንዲህ እየተፈጠፉ ማጭበርበር አይደለም ወገኖቼ፣ በማጭበርበር ህይወት የለምና ትክክል ሆኖ መኖር ነው። ልቅስ እንደው ኖርንም አልኖርንም በላንም አልበላንም እንደ ትክክል ለህሊና ጥሩ ነው። እና ዳንኤል ቤቱን ዘግቶ ይጸልይ ነበር። በስውር የሚያይ አምላካችሁ በግልጽ ያስረክባችኋል። እንደምን ቆያችሁ? እንኳን ደህና መጣችሁ። ገባ ገባ በሉ ወገኖች። ዛሬ ቆመው ተመልከቱ። የገዳሙ ስርዓት ለመጠበቅ ባለበት ቁም። ገባ ገባ በሉ።
እንዘ ተአቅቢ ለሕፃንኪ ማርያም፣ እንዘ ተአቅቢ ለሕፃንኪ ማርያም።